ለቀድሞ ፕሬዚዳንት አልአሳድም ይድረስልኝ በማለትም የጻፈችው ግልጽ ደብዳቤዋም ፕሬዚዳንቱም ቃል የገቡትን በአስቸኳይ እንዲፈጽሙ አጽንኦት ብትሰጥም የጠበቃት ምስጋናም ሳይሆን መንግስትን ለአሜሪካ አስተዳደር አሳልፈሽም ሰለሻል የሚል ክስም ቀርቦባትም የ5 ዓመት እስራት ቢገጥማትም እስራቱም ብትጨርስም ከአንዱ እስር ቤት ወደ ሌላ እስር ቤትም የመወርወሯ ጉዳይ አምኒስቲ ኢንተርናሽናልን ጨምሮ የተለያዩ የሰብአዊ መብት ተሟጋቾችም ስሟን ጎላ አድርገው በፍጥነትም ተቃውሟቸውን ሲያሰሙም ታይተዋል። የ19 ዓመቷም ጦማሪ ባለፈው እሁድም የ33 ዓመትም ሴት ሆና በህይወት መውጣቷም ከጎኗም ለቆሙ የሰብአዊ መብት ተሟጋቾችም ትልቅም እርካታም ፈጥሯል። የፕሬዚዳንት ባሽር አልአሳድ አባትም ሐፊዝ አልአሳድ በስልጣን ላይ በነበሩበትም ከ1971 እስከ 2000 ኤሮፓ አቆጣጠር አገዛዛቸውን የሚጻረሩ አማጽያንን በተለይ በሐማም ግዛት ውስጥ በቦምብም እንዲደበደቡ ትዕዛዝ የተሰጠባቸው የዚያን ጊዜው የ27 ዓመቱ ፓይለትም ራሺድ አልታሃትሪ በህዝቤ ላይ ቦምብም አላዘንብም፣ አገዛዙንም ጥለው ስለሚኮበልሉ ጓደኞቼም መረጃም አልሰጥም በማለታቸው በአገዛዙ አብዮታዊ እርምጃም ባይወሰድባቸውም ከ43 ዓመታት እስራት በኋላ ጠቅላይ ሚኒስትር መሐመድ አልጃሊ ጋር በመጣመር አዲስ የሽግግር መንግስት ለመፍጠር እቅድ ያለው መሆኑን የተናገረው የታጣቂው ቡድን መሪው በውጪ አገራትም የተሰደዱ በሚሊዮኖችም የተቆጠሩ ሶሪያውያን ወደ እናት ሀገራቸው እንዲመለሱ፣ የፈራረሱ የሶሪያውያን መሰረታዊ ተቋማትም የሚጠገኑበትን መንገድም እንዲመቻቹ ሀሳብም ገልጿል። ሶሪያውያን የአምባገነኑ የባሻር አልአሳድ አገዛዝን በመጣል መሐመድ አልባሺሪን የሽግግሩ መንግስትም ጠቅላይ ሚኒስትር እንዲሆኑ ሾሟቸዋል። የሶሪያ አርነትም አስተዳደር በእንግሊዝኛው Syrian Salvation Government SSG ታጣቂው ቡድን በአድልሃይብ ግዛት ውስጥ ሲመሩ የነበሩት ከHTS ጋርም ጥምረት እንዳላቸው የሚነገረው መሐመድ እስከ መጪው መጋቢት ወይም March 1 2025 ለቀጣዩ 2 ወራት በስልጣን ላይ እንዲቆዩ የተገለጸም ሲሆን ይህም ሹመትም የተገኘው ከቀድሞው ከሶሪያ መንግስት አመራሮች ጋር ውይይት በማድረግም እንደሆነ ታውቋል። ሶሪያም አዲስም የሞግዚትም አስተዳደር መሾሟን ላለፉት 13 ዓመታት በርስ በርስ ጦርነት በመናጥም ከግማሽ ሚሊዮን በላይ ዜጎቿን በሞት የተነጠቀችው ከ23 ሚሊዮን ህዝቧ መካከል ወደ 14 ሚሊዮን የሚጠጋው ለስደትና ለርዛት የተጋለጠባትም የመካከለኛው ምስራቅም ሶሪያን ለ5 አስርት ዓመታትም የገዛው አምባገነናዊና ቤተሰባዊ አገዛዝን የመሩት ባሽር አልአሳድና ባዝ ፓርቲያቸውን ሲገዳደር የቆየው ሀያትም ታሂር አልሻህም በእንግሊዝኛው ምህጻረ ቃል HTS ታጣቂ ቡድን ባለፉት 12 ቀናት ውስጥ ባካሄደው በብዙዎች ዘንድ መብረቃዊ የተባለም ጥቃት ዋና ከተማ ደማስቆን በቁጥጥር ስር በማድረግ በተጨማሪ አምባገነኑ አልአሳድን አገር ለቀው ወደ ክፉ ቀን ወዳጃቸው ሞስኮ እንዲሰደዱም አድርጓቸዋል። የፍልስጤሙ ታጣቂ ቡድን ሐማስ በዓለም በስለላም ተግባሩ የገነነውን የእስራኤል ሞሳድ ድርጅትን እይታ ውጪ የዛሬ ዓመት በወርሃ ጥቅምት ወይም በፈረንጆቹ October 7 2023 ወደ እስራኤል ድንበር ዘልቆ በመግባትም ከ1000 በላይ ሰላማዊ ዜጎችን በመጨፍጨፍ ከ200 በላይ አፍኖ በመውሰድ ለወትሮው የውጥረትም ስበት የነበረውን የጋዛ ሰርጥን ወደ ለየለት የጦርነትም ቀጠና መሆኑም ተከትሎ በመካከለኛው ምስራቅ ጉዳይ የተቃርኖ ጎራ የለዩት ኢራን፣ ሩሲያ፣ የሊባኖሱ ሂዝቦላ፣ ኢራቅ፣ ግብጽ በአንድ ጎራ፣ አሜሪካ፣ እንግሊዝ፣ እስራኤል፣ የሶሪያው ሞግዚት የነበረችው ፈረንሳይ፣ ቱርክም፣ ሳውዲ አረቢያና የመሳሰሉትም አገራት በሌላም ጠርዝ በመሆን ጦርነቱን በቀጥተኛም ሆነ በእጃዙርም ተቀላቅለውታል። ለባሽር አልአሳድ አገዛዝም ቀጥተኛ ወታደራዊ እርዳታ ስትሰጥ የነበረችው በሶሪያ ምድር ወታደራዊ base ም ያላትም ሩሲያም ከጎረቤትም ዩክሬን ጋር በገባችው ደም አፋሳሽ ጦርነትም ጋር በተያያዘ ከዓለም አቀፉ ማህበረሰብ በተለይ ከምዕራባውያን አገራት በተጣለባት ማዕቀብ የጦርነቱ መንሰራፋትም ተደምረው የሩሲያ ፈርጣማ ወታደራዊ ክንዶችም መዳከማቸው በፍልስጤም ጉዳይ ከእስራኤል ጋር ቀጥተኛ ፍጥጫ ውስጥ የገባችው ኢራን እንዲሁም እንኳን የባሽር አልአሳድ አገዛዝን ለመጠበቅም ከእስራኤል የሚሰነዘሩባትን የአየርና የሚሳይል ጥቃቶችን መቋቋም አለመቻሏም የፍልስጤሙ ሐማስና የሊባኖሱም ሂዝቦላም እንዲሁም ከእስራኤል ወታደራዊ ኃይል በኩል የጠነከረ ምትም ማግኘታቸው ከፍተኛ አመራሮቻቸውም ሳይቀር መወገዳቸው በአንድ ወቅትም ተቀዛቅዞ የነበረው የሶሪያም ተቃዋሚዎችም መልካም እድል ወይም አጋጣሚ ማግኘታቸው ተነግሯል።
ባለፈው ታህሳስ ወይም በፈረንጆቹ December 8 2024 ጠዋት ላይ የመካከለኛው ምስራቅ ባልተጠበቀም ባልታለመ ሁናቴ በሰበር ዜናም ተጠለቀለቀች። የሶሪያ ተቃዋሚ ኃይሎችና በአሜሪካና በሸሪኮቿ በአሸባሪነትም የተፈረጀው HTS ቡድን ከሶሪያ መከላከያ ሰራዊትም አንዳችም የጠነከረ መከላከል ሳይገጥማቸው ታሪካዊቷም የደማስቆ ከተማን ተቆጣጠሩ። ለግማሽ ምዕተ ዓመትም ሲወርድም ሲዋረድ የቆየው ቤተሰባዊም ፈላጭም ቆራጭም አገዛዝ ለአንዴና ለመጨረሻ ጊዜም ተወገደ። በአገዛዙ የደህንነትም ኃይሎችም ወደ እስር ቤት ማጎሪያዎችም ስፍራዎችም የተወረወሩ የፖለቲካም ታሳሪዎችም ከእስር ቤትም እንዲወጡም ተደረጉ። ደስታቸውንም በደማስቆ ጎዳናዎች ላይ አበሰሩም፣ ጮቤም ረገጡ። የ63 ዓመቱም ሶሪያዊው ጸሐፊ ባሻር ባርሃም ከሙያው ጋር በተያያዘ ላለፉትም 11 ዓመታትም ከጨለማው እስር ቤትም ከተወረወሩ ሶሪያውያን መካከል አንዱ ሲሆን ባለፈው እሁድም ጠዋት የእስር ቤቱ በር በኃይል ሲደበደብ ያዳመጠው ጸሐፊው ባሽር ይህቺ ቀን የመጨረሻዋ የህይወቴ ጉዞ ለመሆኗ አያጠራጥርም፣ በቃም እነዚህም ሰዎች ማለትም የአሳድም ወታደሮችም ጨረሱኝ ማለት ነው የሚል ስጋትም መላ ሰውነቱን እንደወረረው ይናገራል። ይሁን እንጂ አሳድም እንዳሰበውም ሳይሆን እነዚያም የእስር ቤቱን በሮች በኃይል በመደብደብ በሩን የሰበሩትም ሰዎች የቀድሞው ፕሬዝዳንትም ገዳይ ቡድኖችም ሳይሆኑ ላለፉትም 7 ወራት በእስራት ላይ ሲማቅቅም ሲገርፉትም የነበሩትም በሽርንና የእስር ቤቱን ጓደኞቹን ሆነ በ10 ሺዎች የተቆጠሩም ታሳሪዎችን ነፃ ለማውጣት የመጡም ታጣቂ ቡድናቸውን መሆኑን ተናግሯል። ደስታውን በደማስቆ ጎዳና ላይ ለመግለጽም ከልካይ ያልገጠመው አዛውንቱ ጸሐፊው በሽር እስከ ዛሬ ድረስም የጧት ፀሐይን በቅጡ ሞቄም አላቅም ነበረ። ነገ እሞታለሁ ብዬ ሞቴን እየተጠባበቅኩ ባለሁበት ወቅትም ተጨማሪ ሕይወትም እንድኖር ላደረገኝ ለፈጣሪ ምስጋናም አቀርባለሁም ብሏል። ከሰሜናዊ ደማስቆ አቅጣጫ በሚገኘው ከብዙዎቹም የሰው ልጆችም ቄራ በሚሉት ወታደራዊ ሳንድሪያ እስር ቤት ውስጥ ካለፈው 2011 ኤሮፓ አቆጣጠር እስከ 2016 ኤሮፓ አቆጣጠር ባሉትም 6 ዓመታት ውስጥ 13,000 የፕሬዝዳንት አሳድ አገዛዝ ተቀናቃኞች መገደላቸው፣ በ10 ሺዎችም የተቆጠሩ ለግርፋትም፣ ለረሃብ፣ ለርዛት መጋለጣቸው፣ ከ100 ሺዎች በላይ የተቆጠሩ የገቡበትም አለመታወቁን መቀመጫውን በእንግሊዝ ያደረገው አፍቃሪ የተቃዋሚ ፓርቲ የቅኝት ቡድን አጋልጧል። ባለፉትም 12 ቀናት ውስጥ የሶሪያ ተቃዋሚ ታጣቂዎችም በተቆጣጠሩባቸው አሌፖ፣ ሐማስም፣ ሐማና ደማስቆም ታስረው የነበሩ እስረኞችም ገሚሶቹ በባዶ እግራቸው የተቀሩትም እራፊ ጨርቅም ሰውነታቸው ላይ ጣል በማድረግም ከእስር ቤቶችም ሲወጡ ለተመለከተው ሶሪያውያን የራሳቸው ልጆችም ሶሪያውያን ያደረሱባቸው በደልና ግፍም ዲሞክራሲን በሚለፍፉት በውጪ ኃይሎችም ጣልቃ ገብነትም ሳይሆን በራሳቸው በሶሪያውያን ታጣቂዎች መፈታታቸው ትልቅ ደስታም እንደፈጠረላቸው የመገናኛ ብዙሃን ዘግበዋል። ታል አል ማሊሂ ሶሪያዊ ጦማሪ ወይም ብሎገርስም ስትሆን እንደ ፈረንጆቹ አቆጣጠር በ2009 የፕሬዝዳንት አሳድ አገዛዝን ተቃውማለችም ተብላም ወደ እስር ቤትም ተወርውራለች። በሶሪያ ውስጥ የነበረውን ሙስናን የሚቃወሙ ጽሁፎችን በመደገፍም የምትታወቀው ጦማሪዋም ለቀድሞ ፕሬዝዳንት አልአሳድም ይድረስልኝ በማለትም የጻፈችው ግልጽ ደብዳቤዋም ፕሬዝዳንቱም ቃል የገቡትን በአስቸኳይም እንዲፈጽሙ አጽንኦት ብትሰጥም የጠበቃት ምስጋናም ሳይሆን መንግስትን ለአሜሪካ አስተዳደር አሳልፈሽም ሰለሻል የሚል ክስም ቀርቦባትም የ5 ዓመትም እስራት ቢገጥማትም እስራቱም ብትጨርስም ከአንዱ እስር ቤት ወደ ሌላ እስር ቤትም የመወርወሯ ጉዳይ አምኒስቲ ኢንተርናሽናልን ጨምሮ የተለያዩ የሰብአዊ መብት ተሟጋቾችም ስሟን ጎላ አድርገው በፍጥነትም ተቃውሟቸውን ሲያሰሙም ታይተዋል። የ19 ዓመቷም ጦማሪ ባለፈው እሁድም የ33 ዓመትም ሴት ሆና በህይወት መውጣቷም ከጎኗም ለቆሙ የሰብአዊ መብት ተሟጋቾችም ትልቅም እርካታም ፈጥሯል። የፕሬዚዳንት ባሽር አልአሳድም አባትም ሐፊዝ አልአሳድም በስልጣን ላይ በነበሩበትም ከ1971 እስከ 2000 ኤሮፓ አቆጣጠር አገዛዛቸውን የሚጻረሩ አማጽያንን በተለይ በሐማም ግዛት ውስጥ በቦምብም እንዲደበደቡ ትዕዛዝ የተሰጠባቸው የዚያን ጊዜው የ27 ዓመቱ ፓይለትም ራሺድ አልታሃትሪ በህዝቤ ላይ ቦምብም አላዘንብም፣ አገዛዙንም ጥለው ስለሚኮበልሉ ጓደኞቼም መረጃም አልሰጥም በማለታቸው በአገዛዙ አብዮታዊ እርምጃም ባይወሰድባቸውም ከ43 ዓመታት እስራት በኋላ እድለኛ ሆነው በሶሪያም ታሪክም ረጅም ታሳሪ የሚል ስያሜም በማግኘትም ከጨለማውና ከአሰቃቂው እስር ቤትም ሰሞኑን በሕይወት ለመውጣትም ችለዋል። በርካታ ሶሪያውያን በማህበራዊ ትስስር ገጻቸው አማካኝነት በሶሪያ ውስጥ አዲስም ፀሐይ ወጥታለች፣ ይህንን መሰል የሰብአዊ መብትም ጥሰት የፈጸሙ ያስፈጸሙ ለፍትህ ሊቀርቡ ይገባል የሚሉ ጥሪዎችን በማሰማት ላይ መሆናቸው ተስተውሏል። የታጣቂው ቡድን መሪ በቀድሞው ስሙ አቡ መሐመድ አልጎላኒ የሚታወቀው እውነተኛም ስሙ አህመድ አልሻራ በትናንትናው ዕለት በቴሌግራም የማህበራዊ ትስስር ገጹ ባሰራጨው መግለጫ እነዚያም በግድያ በሰብአዊ መብትም ጥሰት ላይ የተሰማሩ የቀድሞ መንግስት ወታደራዊ መኮንኖችና የደህንነት አባላትን ለፍርድም ከማቅረብ ወደ ኋላ አንልም። እነዚህ የጦር ወንጀለኞችን በተመለከተ መረጃ ላቀበለን ውሮታውን እንከፍላለን። አገራቸውን ጥለው የተሰደዱ ባለስልጣናትም ወደ አገር ቤት እንዲመለሱ ጥሪ እናቀርባለን ብሏል። ከተሰናባቹም ጠቅላይ ሚኒስትር መሐመድ አልጃሊ ጋር በመጣመር አዲስ የሽግግር መንግስት ለመፍጠር እቅድ ያለው መሆኑን የተናገረው የታጣቂው ቡድን መሪው በውጭ አገራትም የተሰደዱ በሚሊዮኖችም የተቆጠሩ ሶሪያውያን ወደ እናት ሀገራቸው እንዲመለሱ፣ የፈራረሱ የሶሪያውያን መሰረታዊ ተቋማትም የሚጠገኑበትን መንገድም እንዲመቻቹ ሐሳብም ገልጿል። ሶሪያውያን የአምባገነኑ የባሻር አልአሳድ አገዛዝን በመጣል መሐመድ አልባሺሪን የሽግግሩ መንግስትም ጠቅላይ ሚኒስትር እንዲሆኑ ሾሟቸዋል። የሶሪያ አርነትም አስተዳደር በእንግሊዝኛው Syrian Salvation Government SSG ታጣቂው ቡድን በአድልሃይብ ግዛት ውስጥ ሲመሩ የነበሩት ከHTS ጋርም ጥምረት እንዳላቸው የሚነገረው መሐመድ እስከ መጪው መጋቢት ወይም March 1 2025 ለቀጣዩ 2 ወራት በስልጣን ላይ እንዲቆዩ የተገለጸም ሲሆን ይህም ሹመትም የተገኘው ከቀድሞው ከሶሪያ መንግስት አመራሮች ጋር ውይይት በማድረግም እንደሆነ ታውቋል። ሶሪያም አዲስም የሞግዚትም አስተዳደር መሾሟን ካስታወቀች በኋላ በዋና ከተማም ደማስቆ ባንኮችናም ሱቆችም ዳግም መከፈታቸው ህይወት ዳግም መጀመሩ የተስተዋለ ቢሆንም በተቃራኒው ፕሬዝዳንት አሳድ አምባገነናዊ አገዛዝን እንዲወድቅም የበኩላቸውን ጥረትም ሲያደርጉ የነበሩት ወይም በሶሪያ ጋር የውስጥና የውጭ የጥቅም ትስስር ፉክክር ያላቸው እስራኤል፣ አሜሪካና ቱርክ የተለያዩ የሶሪያ ግዛቶችን በአውሮፕላኖች መደብደባቸው አነጋጋሪም ጉዳይ ሆኗል። አሜሪካም በእስላማዊ ታጣቂዎችም እጅ ይገኛል የተባለውን 75 ወታደራዊ ቦታዎችን በማዕከላዊ ሶሪያ ስትደበድብ፣ ቱርክ በበኩሏ በአሜሪካም ይታገዛል የተባለውን የኩርድ ታጣቂ ኃይልን ይንቀሳቀስበታል የተባሉ አካባቢዎችን በቦምብም እያጋየችም ትገኛለች። ከባሽር አልአሳድ ጋር ለዘመናትም አይንና ናጫ የሆነችው እስራኤል በኢራን ይደገፋል ያለችውን የሶሪያ ወታደራዊ base ን በመደብደብ ላይ ስትሆን ባለፉት 48 ሰዓታት ብቻ 480 የቦምብም ጥቃቶችን አካሂዳለች። ይህ ዓለም አቀፋዊም ስጋትና ቁጣም የተቀላቀለበት የእስራኤል የእግረኛና የአየር ጥቃትን በተመለከተ የእስራኤሉ የመከላከያ ሚኒስትር ኢዝራኤል ካቴዝ በሰጡትም አስተያየትም እኔና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያደረግነው ያለው ወታደራዊ እርምጃ በደቡባዊ ሶሪያ ውስጥ ለእኛም ስጋት የሆኑ የጦር መሳሪያ ማከማቻዎችን ማውደም ነው። ባለፈው ጥቅምት 2023 የደረሰብን የአሸባሪዎች ጥቃትን የመሰል ጥቃትም ዳግም እንዲካሄድም አንሻም ብለዋል። በተባበሩት መንግስታት የሶሪያ መልእክተኛው ጄሬል ፓድሬሰን በበኩላቸው እስራኤል በሶሪያ የምታደርገው ወታደራዊ እንቅስቃሴና የቦምብ ናዳን በቅርበትም እየተከታተልን ነው ብለው ይህም እርምጃም በአስቸኳይ ሊያቆም ይገባል በማለትም የሁኔታውን አሳሳቢነትን ገልጸዋል። በጸጥታው ምክር ቤትም የእስራኤል አምባሳደር ዳኒ ዳናን በበኩላቸው በሰጡት ምላሽም አገራቸው እስራኤል በሶሪያ ውስጥ ለረጅም ጊዜያትም የመቆየትም ፍላጎትም እንደሌላት በመግለጽ ነገር ግን በኢራን የሚደገፉ ጽንፈኛ ያሏቸው ኃይሎች ወደ ድንበራችን ዳግም እንዲጠጉ እድል አንሰጣቸውም፣ ለሶሪያውንም የምናደርገው የሰብአዊ እርዳታም ይቀጥላል በማለትም የመንግስታቸውን አቋም ገልጸዋል። የቱርክ መንግስትም በአውሮፕላንና በሰው አልባ አውሮፕላን በድሮን በመታገዝ በኩርድ አማጽያን ላይ ባደረሰው ጥቃት ከ20 በላይ ታጣቂዎች መገደላቸውም ከ40 በላይ መቁሰላቸውም ተነግሯል። ቱርክም የሌሎችም አገራትን ድንበር የመዳፈርን ፍላጎት የላትም ያሉት የአገሪቱ ፕሬዚዳንት ኤርዶጋን ጣይብ፣ ነገር ግን አሸባሪዎችም በግዛቶቻችን ውስጥ በመግባት የሚያደርሱብንን ጥቃት ለመቀልበስ ድንበር ተሻጋሪ ኦፕሬሽን ማድረጋችን የግድ ነው። እነዚህ በሶሪያ ምድር የሚንቀሳቀሱ የፒኬኬም የዳሽም ታጣቂ ቡድኖችም ሆኑ የእነርሱ ተቀጥላዎችም የእኛን አገር አይወክሉም። እነዚህ ታጣቂዎችም የእኛ ጠላቶች ናቸው። የሶሪያ የግዛት ሉዓላዊነትን በሁሉም መልኩ ሊከበር ይገባልም ብለዋል። በአጭር ቀናት ውስጥም ከ250 በላይ የሶሪያ ወታደራዊ ተቋማትን የአውሮፕላን ጣቢያዎችን ከጥቅም ከጥቅም ውጪ ያደረገችው የሶሪያም የቆየ ባላንጣ የሆነችው እስራኤል ሶሪያም ዳግም የጥቃትም ስጋትም እንዳትሆንባት ለማድረግ ነው የሚሉ ተንታኞች የመኖራቸውን ያህል የሶሪያ ዋነኛ የጀርባ አጥንት ለሆኑት ኢራንና የሊባኖሱ ሂዝቦላ ታጣቂ ቡድን የማስጠንቀቂያ ደውል ነው ያሉም ብዙዎች ናቸው። ፕሬዚዳንት አሳድና ቤተሰቦቻቸውን በረቀቀ መንገድም ከአገር በማውጣት የፖለቲካ ጥገኝነት መስጠቷን የገለጸችው በቀጠናው ለረጅም ጊዜ እግሯን ያስገባችው ሩሲያ ሶሪያ ውስጥ የሚገኙት ወታደራዊ ቤዞቿና ዲፕሎማቲክም ተቋማቶቿም እንዳይነኩባት ለማድረግ ከአዲሶቹ የሶሪያ ታጣቂ ቡድን አመራሮች ጋር የመግባባት ስምምነት መደረሱን የሩሲያ ባለስልጣናትን ጠቅሰው የአገሪቱ መገናኛ ብዙሃን ዘግበዋል። የአሜሪካ አስተዳደር በአንድ ወቅት በአሸባሪነት የፈረጀው የሶሪያው HTS ታጣቂ ቡድን ሁሉን አካታች የሆነ መንግስትም እንዲቋቋም ከፈቀደም በአንድ ወቅትም ታድኖ እንዲያዝ ለጠቆመም የ10 ሚሊዮን ዶላር ወሮታ ገንዘብ የተቆረጠበትም ከአልቃይዳ ጋር ንክኪነት አለው ተብሎ የሚጠረጠረው የአማጽያኑ ቡድን መሪ አቡ መሐመድ አልጋባኒን ጨምሮ ቡድኑን ከአሸባሪነት ሰንጠረዥ ውስጥ በቅርቡ ዋሽንግተን ልትፍቅም እንደምትችል ለፕሬዚዳንት ጆ ባይደን አስተዳደር ቅርብ የሆኑ ባለስልጣናትም ለመገናኛ ብዙሃን ተናግረዋል። በመካከለኛው ምስራቅ የስልጣንና የኃይል አሰላለፍም በቅስፈትም የተደበላለቀው የሶሪያ ጦርነትን በቅርበትም የተመለከቱ በርካታ ኢትዮጵያን በበኩላቸው በቅርቡም ጠቅላይ ሚኒስትር አብይ አህመድ ለፓርቲ ደጋፊዎቻቸው በሰሙት ንግግር ላይ 1000 ዓመት ብትዋጉም አታሸንፉንም የማለታቸውን ጉዳይ በማጣቀስም ህዝብም ካልደገፈ የመከላከያ ሰራዊት ብዛትም የውጭ ኃይሎችም እርዳታም ለደርግም ለሙባረክም ለጋዳፊም ዛሬም ለአላሳድም አልበጀም የሚሉ አስተያየቶችም ሲሰነዝሩም ተስተውለዋል። በቀጠናዊ ጂኦፖለቲካ የበላይነት የሚሯሯጡትም እስራኤል፣ አሜሪካ፣ ቱርክም፣ ኢራንና ሩሲያ ሶሪያን ከፖለቲካዊ የፍልሚያ ጎራ በተጨማሪ የቀጠና ፉክክር ስበት ማዕከልም አድርገዋትም ታይተዋል። የሶሪያ መጻኢ ዕድል ፈንታም ዛሬ ላይ ሆኖ መተንበይ ባይቻልም ሶሪያ ግን ለጊዜው የሀያላኑ አገራትም የቦምብ ናዳም እያስተናገደች መሆኗም ተመልክቷል። ለህብር ራዲዮም ለተጠናቀረው ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።